የማትበላው ተይዛ በጭራ ልቤን አደማችው አልማዝ ቦንጭራ ቦጫጭራ ልቤን አደማችው አልማዝ ቦጭራ ቦጫጭራ። ናፍቆት አበበና አወደኝ በሽታ ናፍቆት አበበና አወደኝ በሽታ የበተነ ሁሉን አፈራ ትዝታ የበተነ ሁሉን አፈራ ትዝታ። እንግዲህ ብርቱካን አትላጭልኝ እንግዲህ ብርቱካን አትላጭልኝ የፍቅሩ ጥሜን ላትቆርጪልኝ የፍቅሩ ጥሜን ላትቆርጪልኝ የባቡሩን መንገድ ማን በቀጭን ሰራው የባቡሩን መንገድ ማን በቀጭን ሰራው ጠበብ ባለ ልቤ ወደ አንቺ የሚያመራው ጠበብ ባለ ልቤ ወደ አንቺ የሚያመራው ብርቱካን ታደለ ተለገሰ ሎሜ ብርቱካን ታደለ ተለገሰ ሎሜ ወጣጣሌ ለሰው ለጣፋጭ አላሜ ወጣጣሌ ለሰው ለጣፋጭ አላሜ እየኮመጠጠን አርስባለኝ ታቦር እየኮመጠጠን አርስባለኝ ታቦር ይገርማል ደንቃል ሰው አገጣጠሟ ይገርማል ይደንቃል ሰው አገጣጠሟ ይገርማል ይደንቃል ይገርማል ይደንቃል ሰው አገጣጠሟ። ሸግዬ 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 ሸጌቶ ሸግዬ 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 ሸጋዋ ድንገት ሳልዘጋጅ ተለየሽኝ ሆይ ናና የቀን ወዳጄ ሆይ ናና ጊዜ አይቶ ከጅ ሆይ ናና የቀን ወዳጄ ሆይ ናና ጊዜ አይቶ ከጅ ሲመጣም ቀን አይቶ ሲሄድም ቀን አይቶ ሲመጣም ቀን አይቶ ሲሄድም ቀን አይቶ ልቡን ጥሎ ሄዶ ፍቅርሽ እንደመና ሆይ ናና የቀን ወዳጄ ሆይ ናና ጊዜ አይቶ ከጅ ሆይ ናና የቀን ወዳጄ ጊዜ አይቶ። እናመሰግናለን።
እናመሰግናለን። ሰለሞን ጥጋቤ የመጀመሪያው ዙር የመጨረሻው ተወዳዳሪ ነው። በኤልኤም 9 ተወክሏል። ዳኞች አስተያየት እስከሚሰጡ ድረስ እናንተ በኤልኤም 9 ላይ ድምጽ መስጠት መደገፍ ትችላላችሁ። ወደ ዳኞች ሙያዊ አስተያየት እናልፋለን። ከአቤል ልጀምር።
ሰለሞን፣ እኔ ቅድም ብሌን በጣም ነው ያዘንኩት ብላ ነበር። አሁን ነው እኔ ያዘንኩት። የሚገርም አቅም ነው ያለ፣ የሚገርም ድምፅ ይዘህ የመጣኸው ዘፈን በቃ እንዴት ብዬ ልንገር፣ እኔ በቃ ጠብቄ ነበር በጣም። ለምን የመጀመሪያ ዙር ላይ በጣም ነበረ ጥሩ ጥሩ ነገሮች ይዘህ መጥተህ ነበር። የማይመረጥ ዘፈን ነው። ለማንኛውም 26 ከ30።
አማን።
እሺ ሰለሞን፣ ዘፈኑ ለውድድር የማይቀርብ ዘፈን ነው የመረጥከው። እኔ የሆነ ሰዓት ላይ ብሌንን ራሱ ዞር ብዬ ሳያት ሙሽራ የምንጠብቅ ነው የምትመስለው። ሰርግ ላይ ያለ ሰርግ ላይ የሚመረጥ ዘፈን ነው ወይ ደግሞ የሆነ occasion ላይ ዝም ብለህ ሰውን ለማጫወት፣ አንደኛ የውድድር ዘፈን አይደለም። አንተን በጣም ከጠበቅናቸው ድምፃውያኖች አንዱ ነህ። ግን ይሄ ራሱ ለውድድር ዘፈን በቃ ይዞ መምጣት ሊጥል በቃ እንደሚያስችል ባንተ ነው። ስለዚህ እኔ በግሌ በጣም ከምደግፍህ ከምፈልገው ድምፃዊ ስለሆንክ የሚቀጥለውን ዙር የዳኝነቱን ነጥብ ለማቻቻል እኔ በድፍረት ማለት ነው፣ ማለት የማይሞከር ነገር ነው ያደረግከው። ስለዚህ 29 እሰጥሃለሁ። የሚቀጥለው ዘፈን ላይ የውድድር ዘፈን ወይ ሰው አስመርጥ። አሁን አንተ በቃ የሰርግ ዘፈን ላይ ሌላ occasion ላይ የሚዘፈን ዘፈን ነው ይዘህ የመጣው። ስለዚህ እኔ 29 እሰጥሃለሁ። ስለሚገባ አይደለም፣ እንዳትወድቅ ስለምፈልግ ነው።
እሺ ብሌን።
እንደዚህ ያሉ ዘፈኖች original ዘፈኖቹ ቢሰሙ እላለሁ። አንተ የሰራኸው ኃይለ ኢየሱስ በድጋሚ የሰራውን ነው። ከዛ በፊት ተደጋግመው በተለያዩ ሰዎች ተሰርተዋል። ቀደም ያለው በጋሽ አሰፋ አባተ ነው የማትበላው የተዘፈነው። ቀጥሎም ይህንን ሁለቱን ዘፈን ያጣመረው ኃይለ ኢየሱስ ነው። መጀመሪያ original ዘፈኑን አውቀክ ከዛ ቅኝቱን ተረድተክ ወደ ራስክ style መውሰድ ትችላለህ። ግን አሁን ይሄ ሲሰራ በድጋሚ ኃይለ ኢየሱስ original ኡን ዘፈን ተረድቶት ወደ ራሱ style ወስዶት ወደ ራሱ ወደሚፈልገው ቅርጽ ቀይሮት ነው የሰራው። አንተ እሱን እንደገና ወደ ራስክ ለማምጣት ፈልገሃል፣ ግን በጭራሽ ከድምጽህ ጋርም አልሄድም፣ ቅኝቱንም አልተረዳኸውም። Original ዘፈኑንም የሰማኸው አይመስለኝም። በጣም ቀደም ያለ ብዙ ሰዎች የሰሩት folk የሆነ በጣም ቆንጆ ዜማ ያለው፣ ቆንጆ የዜማ አካሄድ ያለው ነው። ሁለቱም ሸግዬም ከፊት ያለውም የማትበላ ወፍም። ስለዚህ እኔ ምልክ original ነገሮችን ለመስማት ሞክር። ጥሩ ተደርጎ ነው የተሰራው በድጋሚ፣ ግን ያኛው በኃይለ ኢየሱስ style ነው የተሰራው። ያንተ style ብዙ አይሄድም ከሱ ጋር። ምርጫክ በጣም ነው የጎዳክ። ከዚህ በኋላ በጣም ሰው አማክር። ይህንን ነው የምልክ። 26 ከ30 ልስጥክ።
ዳኞችን ለአስተያየቶቻችሁ እናመሰግናለን። ሰለሞን ጥጋቤ መልካም እድል። በኤልኤም 9 ለሰለሞን ጥጋቤ ድምጻችሁን መስጠት በርታ ማለት ትችላላችሁ። በ8222 ላይ ድምጽ መስጠት የምትችሉት ውድድሩ እስኪጠናቀቅ ብቻ ነው። ምክንያቱም ውድድሩ ከተጠናቀቀ በኋላ የእናንተ ድምጽ ዋጋ የለውም፣ በቀጥታ ስርጭት ስለሆነ ማለት ነው። አሁን በሰለሞን ጥጋቤ ዙሪያ ላይ የተሰራ አጠር ያለች ዶክመንተሪ ተመልክተን እንመለሳለን። ቆይታችሁን አሁንም ከፋና ላምሮት ጋር አድርጉ።
ቃሏን ድምጿን መቼም አልጠግበው፣ አሁን አሁን አሁንም አሁንም እስቲ አቦልዬ።
ግማሿን verse እስክል ፍርሃት ነበረ ውስጤ ላይ፣ ዝም ብሎ የመወዛወዝ አይነት ነገር ነው እንጂ confidence የማጣት አይነት ስሜት። ከዛ ግን ግማሹን እንዳልኩ ጥሩ እንደሰራው ሳቀው የመበርታትና ፈታ ብዬ በጣም ማለት ፊት ለፊት ያሉትንም እያዝናናው ራሴም እየተዝናናው ነው የሰራውና የሰጡኝ አስተያየትም ያ ነው።
ይሄ ቤት ትዳሮን ኖር ይመስልሽ ሆይ? እኔስ ባለም ባለም ሆድ ይቻለው እንጂ የማልሰማው የለ።
ድምፃዊ ሰለሞን ጥጋቤ ይባላለሁ። የጎንደር ፋሲለደስ የባህል ቡድን ድምፃዊ ነኝ። ተወልጄ ያደግኩት ጎንደር ደባርቅ ከተማ ውስጥ ነው። ሙዚቃ የጀመርኩት እቤት ነው። በጣም አብዝቼ እጫወት የነበረው በሰዓቱ የጥላሁን ገሰሰን፣ የማዲንጎን አብዝቼ እጫወት ነበር።
እዛዬን ሽሞይ ናቅፌሽ አቅፈቼ።
እንግዲህ ወደ ፋሲለደስ የባህል ቡድን ውስጥ ወደምንሰራበት ቦታ ወደ ሲኒማ ባህር እየሄድኩ ነው። ከጠዋቱ 3 ሰዓት ጀምሮ እስከ 6 ሰዓት በፋሲለደስ የባህል ቡድን ውስጥ ነው የምንቆየው። አዳዲስ ዘፈኖች እንሰራለን። የብሔር ስራዎችን በየጊዜው አዳዲስ የሆኑ ስራዎችን ነው የምንሰራው። በጣም በአሪፍ እየሰራሁ ነው። ማሸነፍና ማሸነፍ ብቻ ነው። እኔ ማሸነፍን አንግቤ ነው ከጎንደር አዲስ አበባ የመጣሁት። ግን እናንተም ደግሞ ተመልካቾች ድምጻችሁን እንድትሰጡኝ ይፈልጋሉ።